እሺ ቤተሰብ፣ ሐረግ ክፍል 39 ተከታታይ ድራማ እንደሚከተለው ተለቋል ማለት ነው። እንግዲህ ዛሬ ያየነው እውነት ለመናገር በጣም ይገርማል። ፍቅርን በውዴታ ወይም ደግሞ በመፋቀር አንድ በመሆን ካልሆነ በስተቀር በግዴታ ፍቅርን አንድ ላድርገው የሚባለው ያን ያክል አይዋጥልኝም። እንግዲህ የቤዛ እንዲሁም ደግሞ የናታን ወይም ደግሞ የኤፍራታ ጉዳይ እጅጉን አሳሳቢ ላይ ደርሷል ማለት ነው። ቤዛ እንግዲህ ናታንን ለራሷ ለማድረግ እሱን መድኃኒት አብልታ ወደ ራሷ ለማድረግ እየተጣጣረች ነው ማለት ነው። ናታን ወደ ቤዛ ይሄዳል ወይንስ ወደ ቤዛ ከቤዛ ጋር አብሮ ይቀጥላል ወይንስ ደግሞ ወደ ኤፍራታ ይሄዳል የሚለውን ቪዲዮውን ሁሉንም በመስማት እንግዲህ እውነታውን እንስማ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ በዝት በዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሐረግ ክፍል 39 ተከታታይ ድራማ ሁላችንም በጉጉት የምንጠብቀው ድራማ እንደሚከተለው ቀርቧል ማለት ነው። እሱም እንግዲህ ዛሬ ኤፍራታ እንዲሁም ደግሞ የኤፍራታ ወንድም ቤዛ፣ እንግዲህ ቤዛ ዛሬ አዲስ አጀንዳ ይዛ መጥታለች ማለት ነው። እሱም ምንድን ነው? ከናታን ጋር ያላት ግንኙነት ያው ታውቃላችሁ፣ ሚስቱ እንደሆነች እናውቃለን። ነገር ግን በጣም ተጠራጥራ በጣም ልቧ ሁለት ስለሆነባት ናታን ከኔ ጋር አብሮ ይቀጥላል ወይንስ ደግሞ ወደ ኤፍራታ ይሄዳል ብሏ ሀሳብ ስለያዛት እንግዲህ ናታንን መድኃኒት አብልታ ወደ ራሷ ለማድረግ እየጣረች ነው ያለችው። መድኃኒቱ ይሳካል አይሳካም፣ ወይስ ደግሞ ናታን ደግሞ ወዶና ፈቅዶ ትዳሩን አክብሮ ከቤዛ ጋር አብሮ ይቀጥላል ወይስ ደግሞ የሚወዳትን የሚያፈቅራትን ከኤፍራታ ጋር ይሄዳል የሚለውን እንግዲህ ዛሬ እስከ መጨረሻው ቪዲዮውን ስሙት ማለት ነው። እንግዲህ ሉሊት ጨካኟ አረመኔዋ ሉሊት እንግዲህ በጣም ዛሬም እንግዲህ የኤፍራታን እናት እንዲሁም ደግሞ የኤፍራታን ወንድም ያው እያጠመደች እንደ ኤፍራታ አደርጋለሁኝ አስደርጋለሁ ብላ እየዳዳች ነው ያለችው ማለት ነው። እውነት ይሳካላታል አይሳካላትም? እንዲሁም ደግሞ ናታን እንግዲህ የኤፍራታ ናታን ጓደኛውን ከጓደኛው ጋር አብሮ መጥቷል ማለት ነው። ቅስሙ በጣም ተሰብሮ ሰውን ማመን ሰውን ማንን ልመን፣ እንዲሁም ደግሞ ከማን ጋር አብሬ ልሁን፣ ከማንስ ጋር ሚስጥሬን እንዲሁም ደግሞ ጓደኝነቴን አብሬ ልቀጥል በማለት ልቡ በጣም ተሰብሮ በጣም ሀሳብ ላይ እንዳለ ነው ያየ ነው ማለት ነው። እውነት ለመናገር ይሄ ድራማ ሁላችንም አትኩረን ታየ ነው ብዙ ነገሮችን እንማርበታለን። አንደኛ ከጓደኛ፣ ሁለተኛ ሰውን ከማመን፣ ሶስተኛ ደግሞ ከቤተሰብ ጋር እንዴት ተቻችለንና ተዋደን እንደምንኖር ማለት ነው። እንግዲህ ጽዮንም እንግዲህ የናታን እህት እንደሆነች ታውቃላችሁ። ጽዮንም ወንድሟን እስከዛሬ ድረስ በድየዋለሁ፣ በወንድሜ ላይ ብዙ ነገሮችን አድርጊያለሁ ብላ ተጸጽታ ወንድሟን ከወንድሟ ጎን አሁን በአሁን ሰዓት ከወንድሟ ጎን እንደሆነች ተናግራለች ማለት ነው። እሱም ደግሞ እያሳየች ይገኛል ማለት ነው። ነገር ግን የሉሊትና የሉሊት ሁኔታ፣ ሉሊት እንግዲህ ሁላችንም እንደምናውቃት በጣም ጨካኝ፣ ያኔ እሷም ተከፍሏት ነው እንግዲህ ለብር ብላ ብዙ ነገሮችን እጇ ረጅም እንደሆነ እናውቃለን ማለት ነው። የኤፍራታን አባት መገደሉን፣ የኤፍራታን አባት ደግሞ ያስገድለው እንግዲህ ያስገድለው የኤፍራታን አባት ያስገድለው ኤፍራታን አፍኖ የወሰደው የነበረው ሰውዬ መሆኑን ኤፍራታ በግልጽ ተናግራለች ማለት ነው። አፍኖ በቤቱ እንዳስቀመጣት እንግዲህ ብዙ መረጃዎችን ካፈናት ሰውዬ ጋር ብዙ መረጃዎችን የኤፍራታ አባት ገዳው እንዲሁም ደግሞ አስገዳው ብዙ ዶክሜንቶችን ከቤት ውስጥ አግኝታለች ማለት ነው። አንደኛ ቁልፍ፣ ሁለተኛ ደግሞ የአባቷ ትክክለኛ ማስረጃና መረጃ ከኤፍራታን አግቶ እንዲሁም ደግሞ በቤቱ አፍኖ ባኖረበት ወቅት እሱ በወጣለት ሰዓት ያየችው መረጃና ማስረጃ እሱን ያመለክታል ማለት ነው። እሱንም እንግዲህ ትክክለኛ መረጃውን ለወንድሟ ለዳጊና ለጽዮን ተናግራለች ማለት ነው። እንግዲህ አሁን ላይ ሁላቸውም ሀሳብና ጭንቀት ላይ እንዳሉ ነው ያየነው። አንደኛ የኤፍራታ እናት እንግዲህ ኤፍራታ እናቷ አለመሆኗን ያኔ ተጠራጥራለች፣ ግን እናቷ ናት። እንግዲህ በልጅነቴ ነው የወለድኳት፣ ቤተሰብ ሳይፈቅድ ነው ኤፍራታን የወለድኳት ብላለች። ኤፍራታ ግን ፍጹም እናቷ እንዳልሆነች እናት እንደሌለች ነው የምታውቀው ማለት ነው። አባቷን ታውቃለች። አባቷ ግን በሰው እጅ ነው የሞተባት ማለት ነው። አባቷን እንግዲህ ያስገደለው ይሄ ኤፍራታን አግቶ የነበረው ነው ማለት ነው። ስለዚህ አሁንም ኤፍራታ ትልቅ ሀሳብና ትልቅ ችግር ውስጥ ነው ያለችው። ኤፍራታ እንግዲህ ከናታን ጋር ያላትን ግንኙነት እሷ ቀጥላለሁ ብላ አታስብም። ምክንያቱም እንግዲህ ኤፍራታ ሙሉ በሙሉ ከቤዛ ጋር አብሮ ህይወቱን እየመራ እንዳለ ነው የምታውቀው ማለት ነው። ነገር ግን ናታን ልቡ ተሰብሮ ልቡ ሁለት እንደሆነ ነው ማለት ነው ያሳየን። እንግዲህ ናታን እውነት ለመናገር የናታን ሳቅ፣ የናታን ፈገግታ፣ የናታንን ደስታ የምናየው መቼ ነው? እውነት ለመናገር አሁን ላይ በጣም ልቡ ተሰብሮ በጣም ተግዞና አስቦ ነው እያየን ያለ ነው ማለት ነው። እንዲሁም ደግሞ ቤዚ እንግዲህ ልጇን እንዳጣች እናውቃለን ማለት ነው። ከናታን የወለደችውን ልጇ እንዴ ያው እንግዲህ በተፈጠረው ያኔ ጭንቀትና ሀሳብ ልጇን ልታጣ ችላለች ማለት ነው። ቤዚ እንግዲህ እሷ በጣም የምትወደው በጣም እንደምታፈቅረው ናታን እናውቃለን ማለት ነው። ናታንን ግን እስካሁን ድረስ ምንም አላመነችውም። በጣም ያኔ የተሳቃ ነው ያለችው። ኤፍራታ ደግሞ መለቀቋን ከታፈነችበት መፈታቷን ስታውቅ አኪድ ይሄድብኛል ከኤፍራታ ጋር፣ ኤፍራታን በጣም እንደሚወዳት እና እሷም እንደምትወደው እንደምታፈቅረው እንደሚወዳት እንደሚያፈቅራት ስለምታውቅ እስካሁን ድረስ ቤዚ ልቧ ሊረጋጋ አልቻለም ማለት ነው። ለዛ ነው መድኃኒት ራሱ ለማብላት እና ወደ እሷ ለማድረግ የቻለችው ማለት ነው። እንግዲህ የቤዚ ጓደኛ እንግዲህ እውነት ይህንን መድኃኒት አምናበት ነው ወይ? እውነት ይህንን መድኃኒት ከናታን እንግዲህ እንዲያበላችሁ ከምግብ ጋር አይታችኋል ማለት ነው። እውነት ይህ መድኃኒት ይሰራል ወይ? እንዲሁም ደግሞ ቤዚ ሀሳብና ጭንቀቷን ጠቅልላ ናታን ከእሷ ጋር ይሆናሉ የሚለውን እንግዲህ ወደፊት አብረን የምናየው ይሆናል ማለት ነው። አሁን ላይ ግን በጣም ከባድ ጭንቀትና ሀሳብ የሆነባት እንግዲህ ኤፍራታ ናት ማለት ነው። ኤፍራታ አሁንም በህይወቷ ላይ በጣም ትልቅ ጭንቀትና ሀሳብ አለ ማለት ነው። ወንድሟም እንደዚሁ፣ ጽዮንም እንደዚሁ ማለት ነው። ምክንያቱም ቤዚ ማናት ሉሊት በጣም አስቸጋሪ፣ በጣም እጇ ረጅም፣ በጣም ከባድ ድርጊቶችን ለማድረግ እንደምትችል ነው የተረዱት ማለት ነው። እንዲሁም ደግሞ የኤፍራታ እናት ልጃቸው እንዲያገኝ ማለት ነው እባክህን ልጄ ተጠንቀቅ፣ ሉሊት እየዛተችብኝ በልጅሽ እያለች እያስፈራራች ነው እና በምትሄድበት በምታደርጋቸው ስራዎች ሁሉ ተጠንቅቀህ ራስህን ጠብቀህ ኑር ብላ እንግዲህ ደውላ አስጠንቀዋለች ማለት ነው። እሱም እንግዲህ አብሽሪ እናቴ እጠነቀቃለሁኝ እኔም አውቃለሁኝ ብሎ ተናግሯል ማለት ነው። ዳጊ እንዲሁም ደግሞ ኤፍራታ እንግዲህ ይሄ ያገተው ሰውዬ እንደሚደፍር እንደሚያስደፍር ሴቶችን እየወሰደ እያፈነ ብዙ ሰቆቃና ብዙ መከራ እንደሚፈጽም ነው የተናገረችው ማለት ነው። እውነት ኤፍራታ ተደፍራ የሆነ እውነት ኤፍራታ የሴትነት ክብሯን አታ የሆነ የምታውቀው ነገር የላትም። ምክንያቱም ጭንቀት ላይ እና ሀሳብ ላይ እንዲሁም ደግሞ ራሷ ጋር ስላልነበረች እስካሁን ድረስ እውነት ተደፍራ እውነት ደግሞ የሴትነቷን ክብሯን አታ መሆንና ለመሆን ያን ያክል እርግጠኛ አይደለችም። ግን ወንድሟ በጣም ጭንቀት ላይ ነው። እውነት እህቴ ይሄ ጨካኝ ሰውዬ ሌሎችን እንደሚያደርጋቸው እህቴም ላይ ፈጽሟል ወይስ አልፈጸመም እያለ በጣም ሀሳብና ጭንቀት ላይ ነው ያለው። እንግዲህ እውነት ትክክለኛው እንግዲህ የቤዚና የኤፍራታና የናታን መገናኘት እውነት ለመናገር እኔ ናታንና ኤፍራታ አብረው ቢሆንም ደስ ይለኛል። ነገር ግን ደግሞ ቤዚ በአንድ በኩል ደግሞ ትጎዳለች። ቤዚ በጣም ትልቅ መከራ ይደርስባታል ብዬ አስባለሁ ማለት ነው። ምክንያቱም እንደምታስበው ብዙ ጭንቀትና መከራ አለባት በናታን ፍቅርና እንግዲህ ፍቅር ያሸንፋል በሚለው እንመን ማለት ነው። ነገር ግን አንድ ሰው ደግሞ ወዶና አፍቅሮ ወይም ደግሞ ወዶና ፈቅዶ ካልሆነ በስተቀር መድኃኒት አብልቼ እሱን እንደዚህ በዚህ በኩል በዚህ ምክንያት ለራሴ ያደርጋለሁ የሚለውን ነገር ግን እኔ ያን ያክል አምንበታለሁ ብዬ አላስብም። እንግዲህ ይሆናል አይሆንም፣ ትክክለኛ መድኃኒቱ ይሰራል አይሰራ የሚለውን እንግዲህ አብረን እናያለን ማለት ነው። የዛሬው እንግዲህ የሐረግ ክፍል 39 ይህንን ይመስል ነበር። እንግዲህ በቀጣይ እንግዲህ ክፍል 40 ደስ የሚል ናታንም ስቆ እንዲሁም ደግሞ ኤፍራታና ናታን አንድ ሆነው ወይንም ደግሞ ኤፍራታም ደግሞ ሀሳብና ጭንቀቷን ተላቃ ሳቋን ከቤተሰቦቿ ጋር አብራ ሁና የምናያት ያድርግን ማለት ነው። በጉጉት ክፍል 40 እንደምንጠብቅ ተስፋለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Like፣ share በማድረጋችሁን አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።